በአዋጅ ነገር ሰው ይጠራ ይፋ ይወጣል ያንቺም ስራ።
ሰላም ውድና የተከበራችሁ ኢትዮጵያውያን ሁላችሁም እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ዛሬ የተሰማው ዜና በጣም ልብ የሚሰብር ነው። እንግዲህ ሁላችሁም ታውቁታላችሁ፣ ማዲንጎ አፈወርቅን የማያውቀው የለም። በጣም አቀንቃኝ ነው። የሚያምርና ቆንጆ ድምጽ አለው። በጣም ተወዳጅ ዘፈኖች አሉትኝ። ከዘጠናዎች ውስጥ የእሱ ተመራጭ ነው ማለት ነው። እንግዲህ በድንገት ዛሬ ህይወቱ እንዳለፈ ዜና ላይ ሰምተናል ማለት ነው። ዛሬ መስከረም 17 የመስቀል በዓልን እያከበርን ባለንበት እንግዲህ ወደ ማሻሹ ላይ መታመሙ ሳይሰማ በድንገት ህይወቱ አልፏል የሚል post ስናይ በጣም ነው ልቤ የተሰበረው። ዘፈኑን እንግዲህ እንደምታውቁት ሁላችንም እንወደዋለን። በግጥምም እንደዚህ ቲያትር ላይም እንደገና ደግሞ ብዙ ጊዜ ስለ ሀገሩ በጣም ብዙ ዘፈን ዘፍኗል። ስለ ሀገራዊ ዘፈኖች ማለት ነው እና በጣም ተወዳጅ ነው፣ ወጣት ነው። እንግዲህ የሞተበት መንስኤ ሙሉ ለሙሉ መረጃው ባይወጣም ግን ጠዋት ላይ ደህና እንደነበረ፣ መኪናውን እያሽከረከረ ወደ ሐኪም ቤት እንደሄደ፣ ትንሽ ህመም ተሰማኝ ብሎ ወደ ለሚጎራ ሄዶ እንደታከመ፣ ከዛ ግን ትንሽ ብዙም ሳይቆይ ህይወቱ እንዳለፈ ነው የተሰማው። በነገራችን ላይ ከዚህ በፊት ይህም ገጠምሽ ነበረ ማለት ታስታውሱ ከሆነ ታምራት የሞተ ጊዜም እንደዚህ ነበረ። መኪናውን እያሽከረከረ ሐኪም ቤት ገብቶ እየታከመ በዛው ህይወቱ እንዳለፈ ነበር የተነገረው እና አሁንም የዚህኛው አርቲስት ተመሳሳይ ነው ማለት ነው። እና የማዲንጎ ዘፈን በጣም ተወዳጅ ነው። የማያውቀው ሰው የለም። በጣም ሁሉም ሰው በማለት ደረጃ ሁሉም ሰው ነው የሚወደው። እንግዲህ ማንም አይጠብቅም በዚህ ሰዓት ማዲንጎ ይሞታል ብሎ፣ ገና ብዙ ስራዎች ይጠበቁበታል። ብዙ ስራዎችም ሰርቷል። እንግዲህ እነሱን ብቻም አልነበረም ህዝቡ የሚጠብቀው፣ ከዚህ በላይም ሌላ ስራ እንደሚሰራ ሙሉ ተስፋም ነበረው። እንደዚሁም እየጠበቁት ነበር። ግን ሁላችንም እየጠበቅነው ነው። ምክንያቱም ስራዎቹ ጽድት ያሉ ናቸው። በጣም ነው የሚያማምሩት። ከዘጠናዎች ውስጥ በጣም ተወዳጅ ዘፋኝ ነው። በጣም ነው ድምጹ የሚያምረው። እንደገና ደግሞ ስለ ሀገሩ ብዙ ዘፈኖችን ዘፍኗል እና አሁንም በቲያትር ላይ እየሰራ ነበረ። እንግዲህ ዛሬ በዓል ነው፣ የመስቀል በዓል ነው። መስከረም 17 ነው። ጠዋት ላይ ትንሽ ህመም ተሰምቶት ወደ ሐኪም ቤት መኪናውን እያሽከረከረ እንደገባና በዛው ታክሞ ህይወቱ እንዳለፈ ጓደኞቹም ያው የቅርብ ሰዎችም መረጃውን እንዳወጡት ምንም አይነት አካል ጉዳት ወይንም ደግሞ ሰውነቱ ላይ ምንም አይነት የህመም ስሜት ወይንም የቁስል ነገር እንደሌለው፣ ግን ትንሽ ስሜት ተሰማኝ ብሎ ወደ ሐኪም ቤት እንደሄደ፣ በራሱ መኪና እንደሄደና እንደታከመ እና የተናገሩት። አሁንም ያው አስክሬኑ ለድጋሜ ለምርመራ ወደ ሆስፒታል ተሸኝቷል ማለት ነው። እና ግን በጣም በሚያሳዝን ሁኔታ በዚህ ዓለም ላይ ሁላችንም ጊዜያችንን ጠብቀን እንሞታለን። ሞት የማይቀር ነው። የሁሉም ሰው እዳ ነው። ትልቅ ትንሽ፣ ሽማግሌ፣ ሕፃን፣ አዋቂ አይልም። ግን ምን ሰርታችኋል? ምን ሰርተናል? ስራችን ነው ወደኋላ የሚቀረው። ዛሬ ማዲንጎ ለመጨረሻ ጊዜ አተነዋል ማለት ነው። ቀሪ ስራዎቹ ብቻ ናቸው ከኛ ጋር የሚቀጥሉት። ግን ቢያንስ እሱ ስሙን የሚያስነሳ ነገር አለው። ስለ ሀገሩ የዘፈናቸው ዘፈኖች አለ እና በሱ እንደገና ደግሞ ቲያትር ላይም ይሳተፋል። በጣም ተወዳጅ ነው። እሱን እሱን ሰርቷል እና ግን ሌሎቻችን ሁላችንም ማለት ነው ሞት እያንዳንዳችንን በር ያንኳኳል፣ ይቀጥላል፣ ከሁላችንም ቤት ይመጣል። ያው ግን ተራችንን ነው የምንጠብቀው። ምንም እንኳን ወጣት ቢሆን፣ ምንም እንኳን ገና ከሱ በጣም ብዙ ስራ ብንጠብቅም ግን አልሆነም። ሞት መጥቶ ወስዶብናል ማለት ነው። ለመጨረሻ ጊዜ ዛሬ ህይወቱ አልፏል። መስከረም 17 2015 አንደኛ ወር ላይ ማለት ነው። በጣም ነው ያዘንሁትኝ። እንግዲህ ወዳጅ ዘመዶቹ ፈጣሪ መጽናናትን ይስጣችሁ ይስጠን ለሁላችንም። ምክንያቱም ማዲንጎ የቤተሰቡ ብቻ አይደለም፣ የሁላችንም የህዝብ ነው፣ እንደዚሁም የሀገርም ነውና ለሁላችንም ለመላው የኢትዮጵያ ህዝብ መጽናናትን ይስጠን። እግዚአብሔር ቤተሰቦቹን ያጽናቸው፣ በተለይ ያው ወላጆቹን ፈጣሪ ያጽናቸው። እና ግን ማንም አይጠብቅም በዚህ እድሜ ማዲንጎ ይሞታል ተብሎ ማንም አይጠብቅም። ከዚህ በፊትም ያው እንደነገርኳችሁ ነው ታምራትም እንደዚህ ነበረ፣ ተመሳሳይ ነበር። እሱም ሐኪም ቤት ገብቶ ምንም እንኳን ህመም ባይኖረውም ትንሽ ስሜት ተሰማኝ ብሎ ሐኪም ቤት ገብቶ በዛው ነበር ህይወቱ ያለፈው ካስታውሳችሁ ማለት ነው። አሁንም ተደግሞ ማዲንጎም እንደዛው ተመሳሳይ ወደ ሐኪም ቤት ሄዶ ለሚጎራህ ገብቶ ትንሽ ታክሞ ትንሽ ቆይቶ በዛው ህይወቱ አልፏል ማለት ነው። እንግዲህ ለሁሉም ማመን አልተቻለም፣ ግን እውነት ነው። እውነቱን አለማመን እኛ ማመን እንኳን ባንችል ግዴታ ያሳምነናል። እውነት አይፋቅም እና ቀሪ ስራዎቹ ብቻ ናቸው ከኛ ጋር የሚቀጥሉት ማለት ነው። ድምፁ በጣም ነው የሚያምረው። አገር ወዳድ ነው። ለሀገሩ በጣም ብዙ እንጉርጉሮች አንጎራጉሯል እና እኔ ከልቤ ነው ያዘንሁት፣ በጣም ነው ያዘንሁትኝ። እና ቤተሰቦቹ እንግዲህ ፈጣሪ ይሁናችሁ፣ ፈጣሪ ያጽናችሁ። እንግዲህ አድናቂዎቹ ምናልባትም ለ6 ወር ለአንድ አመት ያህል ብናዝንም ይረሳል። በዚህ ዓለም ላይ የማይረሳ ነገር የለም። ግን ቤተሰብ የዘላለም ጸጸት ነው እና ደግሞ አንደኛ ነገር ወጣት ነው፣ ገና ልጅ ነው። ገና ከሱ ብዙ ስራ ይጠበቅበታል። በጣም የሚያምሩ የሚያምሩ ስራዎችም አሉት። ግን ቀጣይም ከዚህ በላይ የሚጠበቅበት ሰው ነበረ እና እሱም ለሀገሩ ቢያንስ እንኳን ትንሽ አንጎራጉሮ እንጉርጉሮ አድርጎ እና አገሩን በሚጠቅምበት ደረጃ ጠቅሞ አልፏል ማለት ነው። ሁለተኛ ተመልሶ ላናገኘው ህይወቱ አልፏል። እውነት በጣም አሳዛኝና ከባድ ዜና ነው። ይሄ የታወቀ ነው። ግን ፈጣሪ ያጽናችሁ፣ ያጽናን ሁላችንንም። ሁላችንም ስለሆነ የምንወደው የምናከብረው የአንድ ሰው የግለሰብ ልጅ ብቻ አይደለም፣ የሀገር የህዝብ ልጅ ነበረ። ግን ዛሬ ለመጨረሻ ጊዜ የዛሬዋ ቀን ወስደዋለች ማለት ነው እና ነፍሱን በአጸደ ገነት በፈጣሪ እጅ እንድትሆንልን ምኞታችን ነው። ብቻ በጣም ነው የደነገጥኩትኝ፣ በጣም ነው ያዘንሁትኝ። ማለት ይሄ ነገር እኔ አልጠበቅኩም። በነገራችን ላይ አውዳመት አውዳመት ላይ በጣም ተደጋግሟል እና ከ7 አመት በፊት ራሱ በጣም የምንወዳት የምናከብራት በቤቶች ድራማ ላይ እንቁ ሆና የምትሰራዋ ታቋት እንደሆነ ያው ብዙ ሰው በዘርፌ ነው የሚያውቃት ሰብልዬ። እሷም ለአመት በዓል ነበር እንደዚህ ለእንቁጣጣሽ የዛም ጊዜ እኔ በጣም ነበር ያዘንሁት ማለት ነው። እና ሰው ታሞ መሞት ታመመ ሲባል ቢያንስ እንኳን ሰው የሚጠብቀው ነገር አለ፣ ወይ ይድናል ወይ ይሞታል ብሎ ከሁለት አንዱ ይጠብቃል። ግን ምንም ህመም ሳይሰማ ድንገት ሞተ ከተባለ ለቤተሰብ ብቻ ሳይሆን ለወዳጅ ለዘመዱ፣ እንደዚሁም ለህዝቡ፣ ለሚወዳቸው ለሚያደንቃቸው ዱብዳ ስለሚሆን በጣም ነው የሚያስደነግጠው። እና እኔ አሁንም አላመንሁም፣ ግን እውነት ነው ማዲንጎ ከዚህ ዓለም በሞት ተለይቷል። ግን እኔ ምንም እያመንሁ አይደለም፣ አሁንም እያመንሁ አይደለም ማለት ነው። እና ደጋግሜ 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 ዜናውን እየገባሁ ያለው ግን አይቀየርም እና የውሸት ባደረገው ላለው ውሸት አይደለም እና በጣም ነው ያሳዘነኝ፣ በጣም ነው ያዘንሁትኝ። ገና ብዙ የሚጠበቅበት ወጣት ነው፣ ገና ልጅ ነው፣ ትልቅ እንኳን አይደለም። እና ፈጣሪ እንግዲህ ያው የወደደውን ያደርጋል። የፈጣሪ ውሳኔ ደግሞ አይሳሳትም፣ ትክክል ነው። እና ግን ደግሞ ሰው ሲታሞ እንኳን ከሞተ ያው አስታማሚ አስታሞታል ታሟል ተብሎ ሲነገር ቢያንስ ትንሽ የመጽናናት ሰው የመሰባሰብ የማስታመም ሁኔታ ይኖራል። ግን በድንገት ሰው መኪናውን እያሽከረከረ ሐኪም ቤት ሄዶ ሲመለስ በአልጋ ወይንም ደግሞ በሳጥን ሲመለስ ምን ምን ይሰማል? ይሄ በጣም ከባድ ሀዘን ነው። በጣም ከባድ ሀዘን ከምንም በላይ ማለት ነው። ይሄ ለህዝብ ሁሉ ነው፣ ለቤተሰብ ብቻ አይደለም። ለህዝብ፣ ለሁሉም ህዝብ፣ ለወዳጅ ዘመዶቹ፣ ለአድናቂዎቹ፣ ለሁሉም ነው እና እንግዲህ ሁላችሁም ሁላችንም መጽናናትን ፈጣሪ ይስጠን ነው የምለው። ሌላ ምንም ሊባል አይችልም። ምክንያቱም የፈጣሪ ስራ አይሳሳትም። ፈጣሪ የሰራውን ይሆናል ማለት ነው። እንግዲህ ሁላችሁም መጽናናትን ተመኝቻለሁ ለወዳጅ ዘመዶቹ፣ እንደዚሁም ለቤተሰቦቹ። ቀሪ ስራዎቹ እንግዲህ ያው ከኛ ጋር ናቸው ማለት ነው። በእነሱ እንጽናናለን። እነሱን እየሰማን እንደገና ደግሞ እንደዚሁ በጸሎታችን ሁላችንም እያሰብነው እንቀጥላለን ማለት ነው። ህይወት ይቀጥላል። የእኛም ተራ ይደርሳል። ግን ተራችን እስከሚደርስ እኛም ስራ መስራት አለብን። ስናልፍ ምን ሰራችሁ ነው የሚባለው። ሰው አይሞትም ወይንም ደግሞ መሞት የለበትም ሳይሆን ሰው ምን ሰርቶ አለፈ የሚባለው ጥያቄ አለና ስለዚህ ይህን ጥያቄ ለመመለስ ሁላችንም የቤት ስራ ይጠብቀናል። ስራ መስራት አለብን ማለት ነው። ስማችንን የሚያስጠራ ስራ መኖር አለበት፣ መሰራት አለበት እና ስለዚህ ሁላችንም የራሳችንን ተሰጥኦ መጠቀም ወይንም ደግሞ ከኛ የሚጠበቀውን ነገር ማድረግ አለብን። ለሀገራችን ሊሆን ይችላል፣ ለሕዝባችን፣ ለቤተሰቦቻችን፣ ለሁሉም መሆን ይችላል እና ግን ማድረግ ያለብንን ነገር ማድረግ አለብን። ለወዳጅ ዘመዶቹ፣ ለቤተሰቦቹ፣ ለመላ የኢትዮጵያ ሕዝብ መጽናናትን እመኛለሁ። በጣም ነው ያዘንሁት። እግዚአብሔር ነፍሱን ከደጋጎቹ ጎን ያስቀምጥልን ፈጣሪ።